ጠቅላይ ሚኒስትር አብይ አህመድ የወላይታ ዞን ከፍተኛ አመራሮች ከስልጣን ለመነሳት መወሰናቸውን አድንቀዋል። ጠቅላይ ሚኒስትሩ ከትናንት በስቲያ በደቡብ ክልል ሐዋሳ፣ ወላይታ ሶዶና ወልቂጤ ከተሞች ተከስቶ ለነበረው ግጭት የዞንና የወረዳ አመራሮች ኃላፊነት ወስደው ስልጣናቸውን እንዲለቁ ጥሪ ማቅረባቸው የሚታወስ ሲሆን፣ በትናንትናው ዕለትም የወላይታ ዞን ዋና አስተዳዳሪ፣ የዞኑ የደኢህዴን ጽሕፈት ቤት ኃላፊ፣ የዞኑ የደኢህዴን የገጠር ፖለቲካ ዘርፍ ኃላፊ፣ የዞኑ የደኢህዴን የከተማ ፖለቲካ ዘርፍ ኃላፊና የዞኑ ምክትል አስተዳዳሪ ኃላፊነታቸውን በፍቃዳቸው ለመልቀቅ ደብዳቤ አስገብተዋል። ከፍተኛ የስራ ኃላፊዎቹም ጠቅላይ ሚኒስትሩ ላቀረቡት ጥሪ ምላሽም ለመስጠት በፍቃዳቸው ከስራ ለመልቀቅ መወሰናቸውን አስታውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም የከፍተኛ የስራ ኃላፊዎቹን ውሳኔ በአዎንታ ተቀብለውታል። በቀጣይም የሲዳማ፣ ጉራጌና ቀቤና ዞንና ወረዳ ከፍተኛ የስራ ኃላፊዎችና ግጭት የተከሰቱባቸው የከተማ ከንቲባዎች ስልጣናቸውን በራሳቸው ፍቃድ ይለቃሉ ብለው የሚጠብቁም ጠቅላይ ሚኒስትሩ አስረድተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የወላይታ ዞን ከፍተኛ አመራሮች በአካባቢው በተፈጠረው ችግር ምክንያት ከስልጣን ለመነሳት መወሰናቸውን አድንቀው የሲዳማ፣ የጉራጌ፣ የቀቤና አመራሮችና የከተማ ከንቲባዎች ተመሳሳይ እርምጃ ይወስዳሉ ብለው እንደሚጠብቁ መግለጻቸውን ከጠቅላይ ሚኒስትር ጽሕፈት ቤት የወጣው መረጃ ያመለክታል።